ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ምሽት 5 ሰዓት ላይ በጀመረው የሊግ ካፕ ሁለተኛ ዙር የመልስ ጨዋታ እንግዲህ ሊቨርፑል ቶተናምን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። በጨዋታው ላይ እንግዲህ የተመለከትኩትና ያየሁትን ነገር ይዤላችሁ መጥቻለሁ። እናንተ በጨዋታው ላይ ምንድን ነው ያያችሁት? ለእናንተስ የጨዋታው ኮከብ ማን ነበር የሚለውን ነገር እስቲ እዚሁ comment section ላይ በመጻፍ አሳውቁ። ምክንያቱም እንግዲህ በጨዋታ ላይ ብዙ ጥሩ የሚባሉ ተጫዋቾች ነበሩ፣ ጥሩ የሚባልን ምሽት ያሳለፉ ተጫዋቾች አሉና ለእናንተ ምርጡ ማን ነበር የሚለውን comment section ላይ በመጻፍ አሳውቁን። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። Subscribe፣ like፣ share ማድረግ እንዳትረሱ። በጨዋታው ላይ እንግዲህ ሊቨርፑል 4-0 በሆነ ውጤት በሰፊ ውጤት ማሸነፍ ችሏል። የመጀመሪያውን ዙር ጨዋታ እንግዲህ ቶተናሞች 1-0 በሆነ ውጤት ነበር ያሸነፉትና ሊቨርፑል ቢያንስ ወደ ፍጻሜ ለማለፍ 2-0 ቢያንስ በትንሹ ማሸነፍ መቻል ነበረበትና ነገር ግን 4-0 በሆነ ውጤት ማሸነፍ ችሏል። ጋክፖ 34ኛው ደቂቃ ላይ፣ ሞሐመድ ሳላህ 51ኛው ደቂቃ ላይ በፔናልቲ፣ ሶቦዝላይ 75ኛው ደቂቃ ላይ እንደዚሁም ደግሞ መጨረሻ ላይ 80ኛው ደቂቃ ላይ ቨርጅል ቫንዳይክ ማስቆጠር ችሏል። ሊቨርፑል ዛሬ በጣም ጥሩ ሆኖ ያመሸበት ምሽት ነው የነበረው ከመጀመሪያው ደቂቃ ጀምሮ ማለት ነው። ነገር ግን ቶተናሞች ቢያንስ እስከ 10ኛው ደቂቃ ድረስ፣ እስከ 15ኛው ደቂቃ ላይ በ counter attack ለመሄድ ሲሞክሩ ነበረ። ነገር ግን ያ ፍሬያማ አልነበረም። እንደውም ከነሱ የተቀሙ ኳሶች ራሱ ወደ ጎልነት ሲቆጠሩ ነበርና ሊቨርፑል የተሻለ ጨዋታውን መቆጣጠር ችሎ ነበረ። እንደውም ከዚህ ከ4-0 በላይ ራሱ ማስቆጠር የሚችልበት ምሽትን የነበረውና ዛሬ ሊቨርፑል ሁሉም ጥሩ ሆኖ ነው ያመሹበት። ከመጀመሪያው ከፊት ለፊት መስመር እንኳን ስንነሳ ዛሬ ኑኔዝ ጎል አለማስቆጠሩ ነው እንጂ በጣም ድንቅ ሆኖ ያመሸበት ጨዋታ ነው የነበረው። እንደውም ጥሩ የሚባሉ ሙከራዎችን ማድረግ ችሎ ነበረ። ጥሩ እንቅስቃሴ ማድረግ ችሎ ነበር። ለፔናልቲ መገኘት ራሱ አንደኛው መንስኤው እንግዲህ እሱ ላይ በተሰራ foul ነው እንግዲህ ፔናልቲ የተገኘውና ጎል ከማስቆጠር ውጪ ዛሬ በጣም ድንቅ ሆኖ ያመሸበት ምሽት ነው የነበረውና እኔ እንደውም ጎል እንዲያስቆጥር ሁላ እየተማጸንኩለት ነበረ። ምክንያቱም እንግዲህ ይገባው ነበር። በተለይ በዛሬው ጨዋታ ላይ ያለፉትን ሁለት ሶስት ጨዋታዎች ራሱ ብንመለከት ማለት ነው ከጎል ማነስ በስተቀር፣ ከጎል እጥረት በስተቀር ጥሩ የሚባልን ጊዜን እያሳለፈ ነው ያለው፣ የተሻለውን ያህል እየሰጠ ነው ያለውና እዚህ ላይ እንግዲህ ጎል ቢጨመርበት ለእሱ confidence ራሱ ይጨምርለት ነበር እንጂ ከዛ ውጪ የስራ ትጋቱ ራሱ በጣም ድንቅ የሚባል ምሽትን ያሳለፈው። ከርቲስ ጆንስ በተለይ first half ላይ ድንቅ የሚባልን ጊዜን ማሳለፍ ችሎ ነበር። በእርግጥ አሁንም ሁሉ ጊዜ የሚወቀስበት አንዳንድ በቃ የሚወቀስበት የእሱ ችግር ምንድነው? ኳሱን ከልክ በላይ የሚይዝበት ነበርና አንድ ሁለት አጋጣሚ ላይ እንደዛ ተፈጥሮ ነበር። ነገር ግን ከዛ ውጭ ግን more ኳሱን መቆጣጠር ችሎ ነበር። ወደፊት በጣም ሲሄድ ነበረ እና ኳሶችን ሲያስጀምር ነበር ወደፊት ለመሄድ። ትክክለኛም የማካሊስተር ተተኪ መሆን የሚችልበትን እንግዲህ አቅም ያየንበት ጨዋታ ነው የነበረው። ግራቨንበርች ድንቅ ሆኖ ነው ያመሸው። ተከላካዮቹ በጣም ጥሩ ሆኖ ነበረ። የዛሬ ብራድሊ ምን ያህል ጠንካራ ተጫዋች እንደሆነ፣ ምን ያህል ጎበዝ ተከላካይ እንደሆነ ያየንበት ምሽት ነውና ታጋይ የሚባል ተጫዋች ነውና ከትሬንት አሌክሳንደር አርኖልድ የምናጣውን ነገር እንግዲህ እሱ ላይ እየተመለከትን ይመስለኛል። በተለይ ወደኋላ ተመልሶ ለመከላከል ለመጋጨት የሚፈራ አይደለም። በዛው ልክ ግን pass ላይ እንደ አርኖልድ ጥሩ እንዳልሆነ እንግዲህ ተመልክተናል። ነገር ግን መከላከል ላይ ደግሞ እሱ የተሻለ ተከላካይ መሆኑን ያየንበት ምሽት ነው። ሮበርትሰን ድንቅ ሆኖ ያመሸበት ምሽት ነው። ዛሬ ብቻ አይደለም፣ ባለፈው ጨዋታ ላይም ራሱ እንደዚሁ ድንቅ ነበር ከበርንማውዝ ጋር ባደረግነው ጨዋታ ላይ እና የድሮ ሮበርትሰንን የተመለከትንበት ጨዋታ ነው የነበረው። ዛሬ ወደፊት በጣም ሲሄድ ነበረ፣ ኳሶችን ሲሰነጥቅ ነው የነበረውና እንደውም ለሶቦዝላይ ጎል መቆጠር ራሱ አንደኛው ምክንያቱ እሱ ነው። እሱ የቀማው ኳስ ነው እንግዲህ እሱ ኳሱን ቀማ። ከዛ በኋላ ለማካሊስተር ሰጠ። ማካሊስተር ለብራድሊ፣ ብራድሊ ደግሞ ለሶቦዝላይ ሰጥቶ ሶቦዝላይ ጎሉን ያስቆጠረውና ዛሬም ድንቅ የሚባለን ጊዜን ማሳለፍ ችሏል ማለት ነው። በእርግጥ ዛሬ ሊቨርፑሎች cross ማድረግ ላይ የተሻሉ አልነበሩም፣ ጥሩ አልነበሩም። በእርግጥ የቫንዳይክ ጎል ከ cross የተገኘች ብትሆንም ማለት ነው። ያንንም cross እንግዲህ ያደረገው ማካሊስተር ነው የነበረው፣ ተቀይሮ የገባ ነው። ነገር ግን ከዛ በፊት የነበሩት cross ኦች በጣም የወረዱ cross ኦች ናቸው የነበሩት። በተለይ ደግሞ ከቆሙ ኳሶች ሲነሱ የነበሩ cross ኦች እንግዲህ ዛሬ ሊቨርፑል በጣም ጥሩ አይደለም የነበረውና እዛ ላይ ለወደፊቱም ማሻሻል ያለባቸው ይመስለኛል። መሐመድ ሳላህ እንግዲህ እንደ ሁልጊዜው ምርጥ የነበረበት ነው። ዛሬም ጎልም assist ማድረግ ችሏልና በውድድር ዘመኑ እንግዲህ 44 ጎልና assist ማድረግ የቻለ ነው። ይህም ደግሞ ካሉት አምስት ትልልቅ የአውሮፓ ሊጎች መካከል እንግዲህ ከሱ ተከታይ ካለው በ10 ይበልጣል ከሌሎቹ እንግዲህ አንጻር ሲታይ ማለት ነውና ድንቅ የሚባልን ጊዜን እያሳለፈ የሚገኝ ተጫዋች ነውና ዛሬም ድንቅ የሚባል ፔናልቲን ማስቆጠር ችሏል። ድንቅ የሚባል pass ን ማድረግ ችሏል። በዚሁ አጋጣሚ እንግዲህ ጋክፖ ያገባት ጎል ራሱ ድንቅ የምትባለች፣ ምክንያቱም እንግዲህ ሳላ cross ካደረጋት በኋላ እነ ኑኔዝ ሞክረው ነበረ፣ እንደዚሁም ከርቲስ ጆንስ ኳሷን ለመቆጣጠር ሞክሮ ነበር። ነገር ግን እነሱን አልፋ ከመጣች በኋላ በአንድ touch ነው ቀጥታ መቶት ወደ ጎልነት ያስቆጠረውና እንደዚህ አይነት ኳሶች እንግዲህ በጣም ከባድ የሚባሉ ናቸው። ለእሱ ግን ድንቅ አድርጎ ወደ ጎልነት መቀየር ችሏል ማለት ነው። በረኛው ዛሬ እንደውም ጭራሽ የታየ አይመስለኝም።
የሞከሩት ሙከራ ራሱ የለም፣ on target የሞከሩት የለም በሙሉ 90 ደቂቃ ማለት ነው። እና በረኛው ያን ያህል ስራ አልነበረበትም pass ከማድረግ ውጪ ማለት ነው። በእርግጥ ዛሬ እሱ የገባው ምክንያቱ ምንድን ነው? እንደውም ከጨዋታው በፊት አሰልጣኝ አርኔ ስሎት የተናገሩት ነበረና እሱ የገባበት ምክንያት እንግዲህ ምንድን ነው? ይሄ ጨዋታ ለእሱ የሚገባው ነው፣ የሊግ ካፕና የኤፍኤ ካፕ። ባለፈውም በመጀመሪያው ዙር ሊግ ካፕ ላይ እንግዲህ አሊሰን የገባበት ምክንያት ምንድን ነው? ከጉዳት ከተመለሰ በኋላ rhythm ኡን ለመስጠት ነው እንጂ እነዚህ የሊግ ካፕና የኤፍኤ ካፕ ጨዋታዎች እንግዲህ የኬለኸር ናቸው ተብሏልና ምናልባትም እንግዲህ የእሁዱ ጨዋታ ላይም እንግዲህ እሱ በቋሚነት የሚጀምር ይሆናል ማለት ነው። ዛሬ ምንም አይነት ስራ አልሰራም ማለት እንችላለን። Pass ብቻ ነው ሲያደርግ የነበረው። ዜሮ shoot ነው እንግዲህ በ90 ደቂቃ አምስት shoot ኦችን ሞክረዋል። ከአምስቱ shoot ኦች እንግዲህ on target የሞከሩት ምንም የለም እና ምንም አይነት ስራ አልሰራም ማለት ነው ዛሬ። ሊቨርፑል በአንጻሩ 26 shoot ኦችን መሾት ችሏል። 10ሩ on target ነው የነበሩት፣ አምስቱ ደግሞ big chance ነው የነበሩት እና ከዚህ የተሻለም ራሱ ጎል ማስቆጠር ይችሉ ነበር። አንዳንድ ቦታዎች ላይ ራሱ Pass ኣቸውን ቢያስተካክሉ ኖሮ ከዚህም የተሻለ ማድረግ ይችሉ ነበር። ነገር ግን በአጠቃላይ ግን ዛሬ ሊቨርፑል ሙሉ ድንቅ ሆኖ ነበር ያመሸውና ቶተናሞችን ግራ ያጋባበት ጊዜ ነው የነበረው። በእርግጥ ቶተናሞች block ይሄ low block ሰርቶ ለመጫወት ሞክረው ነበረ። ጥቅጥቅ ብሎ ለመከላከል፣ በተለይ መሀሉን ማለት ነው፣ ጥቅጥቅ ብሎ ለመከላከል ሲሞክረው ነበረ። እንደ በመከላከል ቅርጻቸው ላይ ወይም ከኳስ ውጭ ላይ 4-5-1 አይነት አጨዋወት ነበር ሲጫወቱ የነበሩትና ኳሶች ወደ ግራቨንበርች እና ወደ ከርቲስ ጆንስ እንዳይደርሱ ሲል ለመከላከል ሲሞክሩ ነበረ። ያንን ነገር ግን እስከ መጨረሻው ድረስ ማስኬድ አልቻሉም። የመጀመሪያዎቹ ጥቂት ደቂቃዎች እንደዛ ሞከሩ። ከዛ በኋላ second half ላይም እንደዚሁ የመጀመሪያዎቹን ጥቂት ደቂቃዎች ነው የሞከሩትና ከዛ ውጭ ግን ያን ያህል ጥሩ የሚባልን ጊዜን ማሳለፍ አልቻሉም ማለት ነው እነዚህ ቶተናሞች ማለት ነው። ከዛ ሊቨርፑል ግን በአንጻሩ ግን ድንቅ የሚባልን ጊዜን ማሳለፍ ችሏል። የተቀይረው የገቡት ራሱ እንደዚሁ ድንቅ የሚባልን ጨዋታን ማድረግ ችሏል እና ሊቨርፑል እንግዲህ በሚገባው መልኩ ነው ይህንን ጨዋታ አሸንፎ ማለፍ የቻለው 4-0 በሆነ ውጤት ማለት ነውና ቀጣይ እንግዲህ ከኒውካስል ጋር በዌምብሌይ የምንገናኝ ይሆናል ማለት ነውና ዛሬ ሊቨርፑል እንግዲህ የሚገባውን ነጥብ ይዞ ወጥቷል ማለት እንችላለን ማለት ነው። የዛሬው ድል እንግዲህ በጣም ጣፋጭ የሚባል እድል ነው። እንግዲህ ለዋንጫ የደረስንበት እድል ነው። በእርግጥ ይህንን ዋንጫ ስናሸንፍ የመጀመሪያችን አይደለም። ነገር ግን በአሰልጣኝ አርኔ ስሎት እንግዲህ የመጀመሪያው ዋንጫ ይሆናልና ምንጊዜም እንግዲህ አዲስ era ሲጀመር፣ አዲስ አሰልጣኝ ሲመጣ የመጀመሪያው የሚያነሳው ዋንጫ እንግዲህ ወሳኝነት አለውና ዋንጫ ለማንሳት እንግዲህ በጣም ተቃርበናል። ቀጣይ እንግዲህ ከኒውካስል ጋር የምናደርገው ጨዋታ ይኖራል ማለት ነው። ያም እንግዲህ ከባድ ጨዋታ እንደሚሆን መገመት አይከብድም። ነገር ግን መጀመሪያ እዛ ከመሄዳችን በፊት እንግዲህ ብዙ ጊዜያቶች ስለሚቀሩ፣ March ላይ ስለሆነ የሚደረገው፣ ዛሬ እንግዲህ ያሸነፍነውን ነገር በደንብ መደሰት ያስፈልገናል ብዬ አስባለሁና በጣም ደስ የሚል ምሽት ነው ያመሸነው፣ ሌሊትም ቢሆንም ማለት ነው አሁን ላይ። ነገር ግን ያን ያህል የሚያስቆጭ አይደለም። ጨዋታው በጣም ድንቅ የሚባል ጨዋታ ነበረ። የሚማርክም አይነት ጨዋታ ነው የነበረውና ትልቅ እድል ነው ብለን መወሰን እንችላለን ማለት ነው። እንግዲህ በጨዋታው ዙሪያ የተሰማችሁን ነገር ደግሞ እናንተም comment section ላይ በመጻፍ አሳውቁን። እንደዚሁም የጨዋታው ኮከብ ለእናንተ ማን ነው የሚለውን ነገር እዚህ comment section ላይ ማሳወቃችሁን እንዳትረሱ። በቀጣይ ደግሞ በነገው ዕለት እንግዲህ አሰልጣኙ ምን አሉ፣ ተጫዋቾችስ ምን አሉ የሚለውን ነገር፣ እንደዚሁም ደግሞ በጨዋታው ላይ ሌሎች መነሳት ያለባቸውን ነጥቦች ደግሞ ይዤላችሁ የምመጣ ይሆናል። ለአሁን ግን እዚህ ላይ ያበቃው። በቀጣይ እስከምንገናኝ ድረስ ቻው።